ፈጣን መረጃ እንደራሴው፣ ቢዝነስ ኢንቨስትመንት እንደራሴው፣ ወቅታዊ መረጃ እንደራሴው፣ ፈጠን ከተፍ ቀልጠፍ እንደራሴው፣ እንደራስ
ሰላም ሰላም፣ ጤና ይስጥልን ውድ የእንደራስ መረጃ ቲዩብ ተከታታዮች፣ እንደምን ቆያችሁ? በዛሬው መረጃችን
አዲስ የህንፃ ህግ ስለመውጣቱ፣ የጭነት መኪናዎችን የሚያከስር ህግ ተጀመረ፣ ሆቴሎች እየተዘጉ ስለመሆኑ፣ የመርካቶ ነጋዴዎች ንብረት እያሸሹ ነው፣
የምንዛሪ መረጃዎችን ይዘን መጥተናል። አብራችሁን ቆዩ።
የተጠናቀቁ ህንፃዎች አገልግሎት ላይ ከመዋላቸው በፊት ህንፃ መጠቀሚያ ፈቃድ ማግኘት እንዳለባቸው ነው የተነገረው። ይህንን ያለው የከተማና መሰረተ ልማት ሚኒስቴር ነው። ማንኛውም ሰው የህዝብ መገልገያ የሆኑ የተጠናቀቁ ህንፃዎች አገልግሎት ላይ ከመዋላቸው በፊት የህንፃ መጠቀሚያ ፈቃድ ከዚህ በኋላ ማግኘት አለባቸው ነው የተባለው። ከዚህ በፊት በነበረው ህግ በአፈጻጸም የተለያዩ የመልካም አስተዳደር ችግሮችን፣ የአካል ጉዳተኞችን ተደራሽነት ያላካተተ እንዲሁም የግንባታ ጥራትና የሀብት ብክነት ችግሮች ለመቅረፍ የሚያስችል ግልጽና ለአተገባበር ምቹ የሆነ የአሰራር ስርዓት መዘርጋት ተገቢ ሆኖ መገኘቱን ታሳቢ አድርጎ ነው ይሄ አዲስ ህግ የወጣው። በዚህም ማንኛውም ሰው አዲስ ግንባታ ለማከናወንም ይሁን ነባር ህንፃ ለማሻሻል፣ ለማስፋፋት ወይንም ደግሞ ለማፍረስ እንዲሁም የአገልግሎት ለውጥ ለማድረግ በቅድሚያ ተገቢውን የግንባታ ፈቃድ ማግኘት እንዳለበት ነው የከተማና መሰረተ ልማት ሚኒስቴር ያስታወቀው። የተሽከርካሪዎችን የጭነት ክብደት መጠን ለመወሰንና ለመቆጣጠር ተብሎ የዛሬ 3 ዓመት ደንብ ወጥቶ ነበር። አሁን ላይ ተግባራዊ መሆን ጀምሯል። ይህም በመሆኑ የተሽከርካሪ ባለንብረቶች ተቃውሞ አቅርበዋል። የኑሮ ውድነቱንም ያባብሳል ሲሉ ነው ጥቆማ እየሰጡ የሚገኙት። የተሽከርካሪዎችን የጭነት ክብደት መጠን ለመወሰንና ለመቆጣጠር የወጣው ደንብ አንድ ተሽከርካሪ ከ350 ኩንታል ወይንም ከ35 ቶን በላይ መጫን እንደማይችል ነው የሚደነግገው። የትራንስፖርትና ሎጂስቲክስ ሚኒስቴር በበኩሉ በተሽከርካሪዎች ላይ የወጣው የክብደት መጠን ወሰን ለተሽከርካሪዎችና ለመንገዶች ደህንነት ታስቦ ነው እንጂ አሽከርካሪዎችንና የንብረት ባለቤቶችን ለመጉዳት አይደለም ብለዋል። የልኬት መጠኑም የተጋነነ እንዳልሆነ ነው የጠቀሱት። የተሽከርካሪ ባለቤቶች በበኩላቸው የምንጭነው የጭነት ወሰን ከ400 ኩንታል ካነሰ ለተጋነነ የኑሮ ውድነት ይዳርገናል ነው ያሉት። ለማጓጓዣ የሚወጣውን ትራንስፖርት cost በጣም ይጨምረዋል። ይህም ብቻ ሳይሆን የተሽከርካሪ የመለዋወጫ ዋጋ ጭማሮን ታሳቢ ስናደርግ የትራንስፖርት ዋጋውን ከፍ ያደርገዋል ነው ያሉት። ለተሽከርካሪ ጎማ የምናወጣው እስከ 65 ሺህ ብር ይደርሳል። የምንጭነው ጭነት ከ400 ኩንታል ካነሰ አያዋጣንም ሲሉም ነው የተናገሩት። የትራንስፖርትና ሎጂስቲክስ ሚኒስቴር በበኩሉ የመንገድን የመሸከም አቅምና የ design period ም ወይንም የአገልግሎት ዘመንን ታሳቢ በማድረግ ነው ይህንን የጭነት ወሰን ያወጣነው ነው ሲል የተናገረው። ከዚህ በላይ የጭነት ፈቃድ ብንሰጥ መንገዶች ይበላሻሉ። መንገዶች ሲበላሹ ደግሞ ተሽከርካሪዎች በብልሽት በየቦታው ይቆማሉ፣ ላላስፈላጊ የመለዋወጫ ዕቃም ይዳረጋሉ። በመሆኑም የጭነት መጠኑ በፍጹም ከ350 ኩንታል በላይ መሻገር አይችልም። ከዚሁ የትራንስፖርት መረጃ ሳንወጣ በየቦታው በሚጠየቅ የተሽከርካሪ የኮቴ ክፍያ ምክንያት የተሽከርካሪ ባለ ንብረቶች መማረራቸው እየተነገረ ነው የሚገኘው። በየመንገዱ ኬላ እየዘጉ ገንዘብ የሚጠይቁ ከጊዜ ወደ ጊዜ እየጨመሩ መሆናቸውንም ነው የጠቀሱት። የጸጥታ ችግር ያለባቸው አካባቢዎች ላይ ችግሩ ይሰፋል። በየጊዜው የሚጠየቀው የኮቴ ክፍያና በተሽከርካሪዎች ላይ እየደረሰ ያለው እንግልት ምርቶች በተያዘላቸው ጊዜ እንዳይገቡ መስተጓጎል ከመፍጠር በተጨማሪ ምርቶች ላይ ዋጋ እንዲጨምር ያደርጋል። የትራንስፖርትና ሎጂስቲክስ ሚኒስቴር በበኩሉ የኮቴ ክፍያ ህገወጥ ስለሆነ እንዲቀርም ከክልሎች ጋር እየተነጋገረ እንደሆነ ነው መረጃ የወጣው። በጸጥታ ምክንያት ላንጋኖ ላይ የተሰሩ ሆቴሎች እየተዘጉ መሆኑ ተሰምቷል። የበርካቶች የመዝናኛ ስፍራ የነበረው ላንጋኖ በጸጥታ ምክንያት በስፍራው ላይ የተሰርተው የነበሩ ሆቴሎች እየተዘጉ መሆናቸውን ነው የደረሰ መረጃ የሚያመለክተው። መንግስት በበኩሉ በአካባቢው አለ የሚባለው የጸጥታ ችግር ሐሰት መሆኑንና በዚህ የተሳሳተ መረጃ ምክንያት ቱሪስቶች ወደ አካባቢው እየመጡ እንዳልሆነ ነው የተናገረው። በአሁኑ ወቅት ከርከሮ ሪዞርት ደንበኛ በማጣቱ ሰራተኞቹን በትኖ ተዘግቷል። ሳቫና ስራ አቁሟል። ማሪና የተባለው ደንበኛ በማጣቱ እንደዚሁ ወደ መዘጋቱ እየሄደ መሆኑ ነው እየተነገረ ያለው። በተያያዘ የሆቴሎች መረጃ ሆቴል ባለሙያዎችን አለባበስና የመዋቢያ ጌጣጌጥ አጠቃቀም ስርዓትን በተመለከተ ደንብ መውጣቱ ተነግሯል። ይሄንን ያለው ደግሞ የአዲስ አበባ ከተማ የፍትህ ቢሮ ነው።
በሆቴልና መሰል አገልግሎት ሰጪ ተቋማት ውስጥ ለሚሰሩ ባለሙያዎች ወጥ የሆነ የአለባበስ፣ የጌጣጌጥና የመዋቢያ አጠቃቀም ስርዓት በመዘርጋት የሀገር ባህልንና እሴትን ያስጠብቃል እንደተባለ ሰምተናል። ከአለባበስ ስርዓት ውስጥ ለአብነት ያክልም ደረትን ክፍት መተው ያስቀጣል ነው የተባለው። ከአንገት በታች ያለውንም የሰውነት ክፍል ማሳየት እንደዚሁ። የሴቶች ጉርድ ቀሚስ ቁመትና ቅዱንም ይወስናል። ከጋብቻ ቀለበት ውጭም ጌጣጌጦችን በሚታዩ የሰውነት ክፍሎች ላይ ማድረግ ያስቀጣል መባሉን ነው የሰማነው። በዘርፉ ያሉ ሙያተኞች ሊደርስባቸው ከሚችለው አካላዊና ስነልቦናዊ ጫናና አላስፈላጊ ጥቃቶችን ለመከላከል ብሎም በከተማዋ የሚሰጠውን የሆቴል አገልግሎት ዓለም አቀፍ መስፈርትን የሚያሟላ ለማድረግ ነው ይሄ ደንብ ወጥቷል የተባለው። በዚህ ደንብ አግባብም በሆቴልና መሰል አገልግሎት ሰጪ ተቋማት የተሰማራ ባለሙያ በደንቡ በተደነገገው መሰረት አክብሮ እየሰራ ስለመሆኑ ክትትል ይደረግበታል። የአዲስ አበባ ከተማ አስተዳደር ባህል ኪነጥበብና ቱሪዝም ቢሮ ከአዲስ አበባ ከተማ ፖሊስ ኮሚሽንና የደንብ ማስከበር ባለስልጣን ጋር በቅንጅት እየሰራም እንደሆነ ነው የተነገረው። መርካቶ በተለየ ሁኔታ ከሰሞኑን ጭንቀት ውስጥ ትገኛለች። የመርካቶ ነጋዴዎች እቃችን ሊወረስ ነው ይላሉ። ያለ ደረሰኝ አትሽጡ እንጂ እቃችሁ ይወረሳል አላልንም ሲል ደግሞ መንግስት ምላሽ ይሰጣል። የአዲስ አበባ ገቢዎች ቢሮ በከተማዋ በርካታ ነጋዴዎች በግብር ከፋይነት ተመዝግበው ደረሰኝ የማይሰጡ በመሆናቸውና ችግሩን በጣም እየሰፋ በመሆኑ ነው ወጥነት ባለው መንገድ ህጉን እያስተገበርኩ ያለው ሲል ይናገራል። የቁጥጥር ስራው ከዚህ ቀደም የነበረ ቢሆንም በዘመቻ መልክ ከመስከረም አጋማሽ ጀምሮ ግን እየተሰራበት እንደሆነ ነው የተነገረው። ወደ ቫት ስርዓት ውስጥ ያልገቡትን ማስገባት፣ ፈቃድ የሌላቸውን ፈቃድ እንዲያወጡ ማድረግ፣ ደረጃቸው ደረሰኝ መስጠት የሚገባቸው ሆኖ ሳለ የማይሰጡትን ደረሰኝ አስፈቅደውና አሳትመው መጠቀም እንዲጀምሩ ማስቻል የሚሉት የዘመቻው አካል ናቸው። የቁጥጥር ስራው በተለይ በገበያ ሞሎች ላይ ተግባራዊ እየተደረገ ነው የሚገኘው። አንዳንድ ነጋዴዎች በበኩላቸው መንግስት እየተረዳን አይደለም፣ ችግራችን የገባው አልመሰለኝም፣ ነጋዴዎችንና እኛን ቸርቻሪዎችን ከማስጨነቁ በፊት አስመጪዎች ለእኛ ደረሰኝ መስጠት መጀመራቸውን ማረጋገጥ መቻል አለበት። ነጋዴው ከአስመጪው ዕቃ ሲገዛ አስመጪው ከዋጋው በታች ደረሰኝ ይሰጣል፣ አሊያም ጭራሽ ላይሰጥም ይችላል። ምንም አይነት የግዢ ደረሰኝ ባላገኘበት ነጋዴው ሱቅ ውስጥ ያለውን ንብረት እንወርሳለን ማለት ትክክል አይደለም ሲሉ ነው አንዳንድ ነጋዴዎች እየተናገሩ ያሉት። መንግስት ታች ያለው ነጋዴ ላይ ጣቱን ከመቀሰር አስመጪዎችን ደረሰኝ እንዲሰጡ ማድረግ መጀመር አለበት ሲሉም ይናገራሉ። በእነዚህ መሰል ችግሮች ምክንያት ነጋዴው ውዥንብር ውስጥ ገብቶ እቃውን እያሸሸ ይገኛል መባሉን ሰምተናል። መንግስት በበኩሉ ያለ ደረሰኝ አትሽጡ አለን እንጂ እቃ እንወርሳለን አላልንም ሲል ለማረጋጋት እየሞከረ ይገኛል።
የባንኮችን የውጭ ምንዛሬ ታሪፍ እናያለን። የምንጀምረው ከንግድ ባንክ ነው።
ንግድ ባንክ አንዱን የአሜሪካን ዶላር በ119 ብር ከ20 ሳንቲም እየገዛ በ121 ብር ከ58 ሳንቲም ይሸጣል። ንብ ባንክ በበኩሉ አንዱን የአሜሪካን ዶላር በ120 ብር ከ46 ሳንቲም እየገዛ በ122 ብር ከ87 ሳንቲም ነው የሚሸጠው። ብርሃን ባንክ አንዱን የአሜሪካን ዶላር በ121 ብር ከ56 ሳንቲም ብታመጡልኝ እገዛለሁ፣ በ123 ብር ከ99 ሳንቲም ደግሞ መልሼ እሸጣለሁ እያለ ይገኛል።
አሁን ደግሞ በትይዩ ገበያ ያለውን ምንዛሬ ዋጋ እናያለን።
በጥቁር ገበያ ዛሬ አንድ የአሜሪካን ዶላር 138 ብር ከ51 ሳንቲም የሆነ ዋጋ አለው። ዩሮ ደግሞ በ146 ብር ከ95 ሳንቲም እየተገበያዩት ይገኛሉ። የእንግሊዙን ፓውንድ በበኩሉ 176 ብር ከ19 ሳንቲም የሆነ ተመን አወጥተውለታል። 449 ብር ከ74 ሳንቲም ደግሞ እየተሸጠ ያለው የኩዌት ዲናር ነው። የዩናይትድ አረብ ኤምሬት ድርሃም 37 ብር ከ65 ሳንቲም ተመን አለው። የሳውዲው ሪያል ደግሞ 36 ብር ከ80 ሳንቲም የኦንላይን ተመን ወጥቶለታል።
ለዛሬ የነበሩ መረጃዎች እነዚህን ይመስላሉ። መልካም ቀን እንመኝላችኋለን። በቀጣይ ሌሎች አዳዲስ መረጃዎችን ይዘን እስክንገናኝ ድረስ ሰላም ሰላም።